ፍቺ ውሳኔ ሳያሰጡ ለረጅም ዓመታት ተለያይቶ ይኖራሉ። በዚህ ተለያይቶ መኖር አንደኛው በምክንያታቸው በማይታወቅ በተለያየ መንገድ ይለያዩና ይታተዋሉ ወይ ግንኙነቱ ይቋረጣል። በሌላ መንገድ ደግሞ አለመግባባት በመብዛቱ ምክንያት አንዱ ጋብቻውን ጥሎ ይሄዳል። ለረጅም ዓመታት ተለያይቶ መኖር የፍቺ ውጤት የለውም የሚል ሕገ መንግስቱን በመተርጎም የፌዴሬሽን ምክር ቤት የፍርድ ቤቶችን ውሳኔ ሽሯል። ስለዚህ ፍቺ ተወስኗል ልንል አንችልም። ነገር ግን ተጋቢዎች ለረጅም ዓመታት ተለያይቶ መኖራቸው ወይም ደግሞ ከተጋቢው አንዱ ትዳሩን ትቶ ሄዶ ለረጅም ጊዜ መቆየቱ ምን አይነት ውጤት ያስከትላል ከንብረት አንጻር የሚለው መታየት አለበት። የፌዴሬሽን ምክር ቤቱን ውሳኔ መገምገም ያስፈልጋል። ተጋቢዎቹ ለረጅም ዓመታት ተለያይቶ መኖራቸው ፍቺ ተወስኗል ሊባል አይችልም። ፍቺን መወሰን ስልጣን የተሰጠው፣ ብቸኛ ስልጣን የተሰጠው ለፍርድ ቤቶች ነው። ፍርድ ቤቶች ይሄንን ውሳኔ ባልሰጡበት ሁኔታ de facto ወይም ተለያይቶ ረጅም ዓመት በመኖር ፍቺ ተወስነዋል ሊባል አይችልም የሚል ነው። ውጤቱ በፌዴሬሽን ምክር ቤት በአግባቡ አልተመለከተም። የጋብቻ ውጤት አንዱ በጋራ መኖር፣ በጋራ ጥረት ንብረት ማፍራት ነው። በትዳር ውስጥ የተፈራው ንብረት የጋራ ነው የሚል የህግ ግምት አለ። ይህ ህግ ግምት የተወሰደው ባልና ሚስት ተጋቢዎቹ አብሮ ይኖራሉ፣ ለጋራ ዓላማ፣ ለጋራ ህይወት አብሮ ይደክማሉ፣ አብሮ ጥሮ ግሮ ይኖራሉ የሚል የህግ ግምት ስላለ ነው። ነገር ግን ይህ ህግ ግምት ግን ሊስተባበል ይችላል ይላል የሰበር የህግ ትርጉም ደግሞ። እንዴት ሊስተባበል ይችላል? አንድ ግለሰብ ብቻውን ጥሮ ግሮ ሀብት የማፍራት ህገ መንግስታዊ መብት አለው። ነገር ግን በጋብቻው ውስጥ በጋራ ጥረት የተገኘ ሀብት የጋራ ነው፣ ህግም የጋራ ነው የሚል ግምት ወስደዋል። ጋብቻው በፍቺ ሳይጠናቀቅ፣ ህጋዊ ፍቺ ሳይወሰን አንዱ ተጋቢ ጋብቻውን በተለያየ ምክንያት ጥሎ ይሄዳል። ወይም ደግሞ ተጋቢዎቹ ባለመስማማት ምክንያት፣ ባለመፈላለግ ለረጅም ዓመታት ተለያይቶ ይኖራሉ። በዚህ ተለያይቶ በሚኖሩበት ጊዜ ከደሞዝ፣ ከንግድ፣ ከተለያየ ነገር ሀብት ያፈራሉ። ፍቺ ከጊዜ በኋላ በሚወሰንበት ጊዜ እነዚህ ሰዎች በተጨባጭ ከግል ጥረታቸው ያመጡት ሀብት ጋብቻው በፍቺ አለመጠናቀቁ ብቻ ሀብቱ የጋራ ሆኖ ሊካፈሉ አይገባም የሚል ህገ መንግስትን ተርጉሞ ሰበር ሰሚ ችሎቱ ይህንን ወስነዋል። ጋብቻቸው በህጋዊ ፍቺ በፍርድ ቤት እንኳን ባይጠናቀቅም ተለያይቶ በሚኖሩበት ጊዜ ሌላው ከሌላኛው ሀብት ላይ፣ ድካም ላይ ያለ አግባብ ሊጠቀም አይገባም። ስለዚህ በግሉ ጥረት ያመጣው በግሉ ጥረት ስላመጣ ፍቺ እንኳን ባይወሰን በግሉ ድካም፣ በግሉ ላብ ያመጣው ነገር ፍቺ አልተወሰነም በሚል መነሾ ብቻ ሌላኛው ከሌላኛው ሀብት ላብ ላይ ያለ አግባብ መጠቀም ሞራላዊም ሊሆን አይችልም። ስለዚህ ውጤቱ ምንድን ነው የሚል ይህ መከራከሪያ በአግባቡ ሊቀርብ የሚችልና ምክንያታዊ ህጋዊም የሆነ ሞራላዊም የሆነ የህግ ክርክር ነው። ከዚህ ተቃራኒ ክርክር የሚያቀርቡ ሰዎች ሊኖሩ ይችላሉ። በህገ መንግስቱ ጋብቻ የተጠበቀ ነው። አንድ ሰው የማይፈልግ ከሆነ በፍቺ ጋብቻውን ማፍረስ አለበት እንጂ እንዲሁ ጥሎ ሄዶ ሀብት ማፍራት የለበትም። ለዚህ ደግሞ ጋብቻ ፍቺ እስካልተወሰነ ድረስ የትም ሆኖ ያፈራውን አምጥቶ ማካፈል አለበት የሚል ክርክር ያላቸው ሰዎች አሉ። ይህ እንደ ክርክር ነው። የሰበር ሰሚ ትርጉም ዋጋ ያለው ይመስለኛል።